አራተኛው የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ በይፋ መጀመሩን ተከትሎ መርሃ ግብሩ በተለያዩ የሀገሪቱ አካባቢዎች እየተከናወነ ይገኛል። በምስራቅ ሐረርጌ ዞን በሚገኙ 24 ወረዳዎችና ከተማ መስተዳደሮችም መርሃ ግብሩ እየተካሄደ ይገኛል። በዞኑ በሚገኘው በደኖ ወረዳ አርሶ አደሮችና የዞኑ አመራሮችን ባሳተፈ መልኩ ችግኝ ተከላ ተካሂዷል። በችግኝ ተከላ መርሃ ግብሩ የተሳተፉ አርሶ አደሮች ለዋልታ በሰጡት አስተያየትም የአረንጓዴ አሻራ መርሃ ግብሩ የአፈር መሸርሸርን በማስቀረት ለከብቶች የሚሆኑ መኖ እንዲያገኙና በአካባቢው የነበረው የአየር ንብረት እንዲሻሻል ከፍተኛ አስተዋጽኦ ማበርከቱን ተናግረዋል።
መሬት መሸርሸር ቀርቶልናል። አንድ እንደገና መሬቶቻችን ብዙ የአየር መለወጥም ዝናብም አግኝተናል። ፊት ትንሽ ወደ ድርቅ እየሄደብን ነበረ። አሁን ግን ዝናብ በትክክል እያገኘን ነው። ብዙ ብዙ ጥቅም አግኝተናል።
ተራራ ላይ ብቻ ሳይሆን በየቤታችንም እየተከልን ነው፣ በየእርሻችንም እየተከልን ነው። ስለዚህ ብዙ ውጤት አይተናል ማለት ነው። ብዙ ውጤት አይተናል።
ለከብቶቻችንም ድሮ ምንም ዝናብም አናገኝም። አሁን በየወቅቱ እየዘነበልን ነው። ብዙ ጥቅም አግኝተናል። ከዛ ላይ ለወደፊቱም መትከል ብቻ ሳይሆን ተንከባክቦ ለወደፊቱም ጥሩ ጥቅም እንዲሰጥልን ዝግጁ ነን።
ከህብረተሰቡ ጋር ሆኜ ይሄንን እንትን አታክልትና አሁን የተከለው ውጤቱን እስክናይ ድረስ ከቦታው ከህብረተሰቡ ጋር ሆኜ ከቦታው እናደርሳለን ብዬ ነው እንትን የገመትኩት።
የምስራቅ ሐረርጌ ዞን አስተዳዳሪ ሚስኪ መሐመድ በዕለቱ ችግኝ ተከላ የተካሄደበት የበደኖ ወረዳ ለም ቢሆንም ለአፈር መሸርሸር የተጋለጠና ህብረተሰቡም በድርቅ ተጎድቶ መቆየቱን ተናግረዋል። ይህን ችግር ከመቅረፍ አንጻርም የአረንጓዴ አሻራ መርሃ ግብሩ ውጤት እያመጣ መሆኑን አንስተው ህብረተሰቡም በንቃት እየተሳተፈና የተተከሉ ችግኞችን እንዲጸድቁ በባለቤትነት መንፈስ እንክብካቤ እያደረገ መሆኑን ተናግረዋል።
ዛሬ የጀመርነው አረንጓዴ አሻራችንን በበደኖ ወረዳ ነው። ይህንን እዚህ ልናስጀምር የፈለግነው እዚህ አካባቢ በጣም ለም የሆነች አካባቢ ነበረች። እንዲሁ ደግሞ እንደ ምስራቅ ሐረርጌ ደባ ጋራ ደግሞ እንደ በጣም ታዋቂ ቦታ ነው። ይሁን እንጂ ከለውጡ በፊት እዚህ አካባቢ ደኑም ተጨፍጭፎ ህዝቡ በጣም ለችግር የተጋለጠ ቦታ ነው። አንደኛ የመሬት ማንሸራተት በጣም ያጠቃዋል እዚህ አካባቢ። ሁለተኛ ደግሞ እዚህ አካባቢ ያለው በጣም ህዝቡን በድርቅ የተጎዳ ህዝብ ነው። ስለዚህ ይሄንን ጋራ በደንብ የምናለማ ከሆነ ህዝቡ በጣም ተጠቃሚ ነው የሚሆነው። ምክንያቱም አንደኛ ምርትና ምርታማነትን እናሳድጋለን ስንል ከዚህ ጋር የተያያዘ ነው። ስለዚህ የግድ ደግሞ በተቻለን መጠን እዚህ አካባቢ መትከል ግዴታ ነው የሚሆነው።
የምስራቅ ሐረርጌ ዞን ግብርና ጽሕፈት ቤት ኃላፊ ጌታሁን ንጋቱ በዘንድሮ ዓመት በዞኑ 300 ሚሊዮን ችግኞች ለተከላ ዝግጁ ማድረግ መቻሉን ጠቁመው ከተዘጋጁ ችግኞች መካከልም 60% ለምግብነት የሚውሉና 40% ደግሞ የደን ሽፋኖች ናቸው ብለዋል።
በዘንድሮ ዓመት እንግዲህ ከችግኝ preparation ጀምሮ ወደ 300 ሚሊዮን አካባቢ ነበረ ችግኝ እያዘጋጀ ነው። ከዛ ውስጥ እንግዲህ ዘንድሮ ይተከላል ብለን ያሰብነው 20% loss ከውስጥ አውጥተን 280.8 ሚሊዮን ይተከላል ብለን እናስባለን። ከዚህ ውስጥ እንግዲህ 60 percent ኡ agroforestry የምንለው ነው ወይም ለምግብነት የሚውሉ dual purpose ያላቸው ዛፎች ናቸው የሚተከሉት። 40 percent ኡ ደግሞ ከውጭ የመጡ ዘሮች ናቸው የሚተከሉት።
ከ5 ዓመታት በፊት የዞኑ የደን ሽፋን ከ3% በታች የነበረ ቢሆንም በተከናወነው የአረንጓዴ አሻራ መርሃ ግብር ወደ 13% ማሳደግ መቻሉን ጠቁመዋል። ከዚህ በተጨማሪም የአረንጓዴ አሻራ መርሃ ግብሩ በተለይም የአፈርና ውሃ ጥበቃ ስራን ማጎልበቱን ተከትሎ በየዓመቱ የሚገኘው ምርት እየተሻሻለ መሆኑን ተገልጿል።
እንግዲህ አንደኛ የደን coverage ኡ በጣም ጨምሯል። ሁለተኛው ደግሞ ዋነኛው ምርትና ምርታማነት ላይ በጣም የዛሬ 3 ዓመት በፊት production እና ያገኘነው እንደ ዞናችን ወደ 3 ሚሊዮን አካባቢ ነበረ። ካቻምና 4 ሚሊዮን ኩንታል ነው ያገኘነው። አሁን በዘንድሮ ዓመት ደግሞ ወደ 9 ሚሊዮን አካባቢ ኩንታል እናገኛለን ብለን ነው የምናስበው። ይሄ እንግዲህ ዞሮ ዞሮ ምንድን ነው ከአፈርና ጥበቃ ጋር የተያያዙ ስራዎች ስለተሰሩ ነው።
በዞኑ በአንድ ጀንበር 33 ሚሊዮን ችግኞች ለመትከል ዝግጅት ተደርጓል ተብሏል።